በዛሬው ቪዲዮ አንድ ሰው በወንጀል ከተቀጣ በኋላ መልሶ ንጹህ ስሙን የሚያገኝበትን ወይም ደግሞ የወንጀል record እንደሌለበት እንዲቆጠር የሚያደርግበትን መንገድ አብራራላችኋለሁ። ሰላም፣ እንዴት ከረማችሁ? እኔ ጠበቃ ምህረት ነኝ። በቅድሚያ ይህ ሂደት አሁን ከላይ የገለጽኩላችሁ መሰየም ይባላል በህጉ። ለፍርድ ቤቱ የሚቀርበውም የመሰየም አቤቱታ ይባላል። አንድ ሰው ይህንን አቤቱታ ለማቅረብ የሚከተሉትን መስፈርቶች ማሟላት ይጠበቅበታል። የመጀመሪያው ጥፋተኛው በጽኑ እስራት የተቀጣ ከሆነ እንግዲህ የቅጣት አይነት ቀላል እስራት፣ ጽኑ እስራት ሊሆን እንደሚችል ይታወቃል እና ስለዚህ ለምሳሌ በጽኑ እስራት የተቀጣ ከሆነ ግለሰቡ ይህንን ቅጣት የጽኑ እስራት ቅጣቱን ከፈጸመ ከ5 ዓመት በኋላ የመሰየም አቤቱታ ለማቅረብ ይችላል ማለት ነው። ቀላል እስራት ከሆነ ደግሞ የተቀጣበት 2 ዓመት ካለፈ በኋላ፣ ቅጣቱን ከፈጸመ ከ2 ዓመት በኋላ ይህንን የመሰየም አቤቱታ ሊያቀርብ ይችላል። ይህ ብቻ አይደለም። ለምሳሌ ቅጣቱ ሙሉ ለሙሉ ላይፈጸም ይችላል። አንዳንዴ ማለትም በይቅርታ ሊለቀቅ ይችላል፣ በአመክሮ ሊወጣ ይችላል። እንዲሁ ደግሞ ቅጣቱ ሊገደብለትም ይችላል እና በእነዚህም ሁኔታዎች ቅጣቱ ከታገደለት፣ ለምሳሌ ቅጣቱ ታግዶ ከነበረ ቅጣቱ ከታገደለት፣ በይቅርታ በአመክሮ ከሆነ ደግሞ ከእስር ከተለቀቀበት ጊዜ አንስቶ 5 ዓመት ከቆየ በኋላ ይሄንን የመሰየም አቤቱታ ለፍርድ ቤት ማቅረብ ይችላል ማለት ነው። እንግዲህ ይህ በቂ አይደለም። ለምሳሌ ተጨማሪ ቅጣት እንደ የገንዘብ መቀጮ ያለው ተወስኖበት ከሆነ ይህንን የገንዘብ መቀጮ ሙሉ ለሙሉ ከፍሎ ማጠናቀቅ ይገባዋል። በፍርድ ቤት ካሳ ከተወሰነበትም ወይም ደግሞ በአጠቃላይ ማናቸውም አይነት በፍርድ ቤት የተወሰነበት የመቀጮ፣ ካሳ ወይም ሌላ ክፍያ ካለ ይሄንን ከፍሎ በመጀመሪያ ማጠናቀቅ ይጠበቅበታል ማለት ነው። ታዲያ መሰየም እነዚህ መስፈርቶች ስለተሟሉ ብቻ ፍርድ ቤቱ ስሙን ሊመልስለት፣ ንጹህ ስሙን ሊመልስለት አይችልም። ከላይ በገለጽኩላችሁ 5 ዓመታት ውስጥ፣ ቅድም 5 ዓመት እያልኩ ጠቅሻለሁና በእነዚህ ዓመታት ውስጥ ለምሳሌ ሌላ ወንጀል ከፈጸመ መስፈርቱን አያሟላም ማለት ነው። ፍርድ ቤቱም ያው ጥያቄውን አይቀበለውም ማለት ነው። እንዲሁም መሰየም በባህሪው ምንድን ነው? በይገባኛል ወይም ይሄ as of right የምንለው በይገባኛል የሚጠየቅ እንዳልሆነ በወንጀል ሕጉ አንቀጽ 232 ንዑስ ቁጥር 1 ስር በግልጽ የተደነገገ ጉዳይ ነው ማለት ነው። ስለዚህ አንድ ሰው መስፈርቶቹን አሟልቻለሁና ንጹህ ስሜ ይመለስልኝ ማለት አይችልም፣ እንደ መብት ማለት ነው። ምክንያቱም ከመስፈርቶቹ በተጨማሪ በነዛ ጊዜያት፣ በ5 ዓመታት ውስጥ ሊሆን ይችላል። በነዛ ጊዜያት በመልካም ባህሪ እንደተመራ ማሳየት ይጠበቅበታል። ለምሳሌ ማህበረሰብን በሚጠቅሙ ስራዎች ሊሆን ይችላል። ብቻ በአጠቃላይ በጥሩ ባህሪ ሲመራ እንደነበረ፣ ወንጀል ፈጽሞ ያልተቀጣ መሆኑን፣ በአጠቃላይ ወንጀል አለመፈጸሙን በነዛ ጊዜያት በማስረጃ ማረጋገጥ ይጠበቅበታል። ይህንን ከተመለከተ በኋላ ነው እንግዲህ የመሰየም አቤቱታ የቀረበለት ፍርድ ቤት አቤቱታውን መዝኖ ጥያቄውን ሊቀበለው የሚችለው ማለት ነው። ስለዚህ እንደ መብት የሚጠየቅ ነገር አይደለም። 5 ዓመት አልፏልና ግዴታ ፍርድ ቤቱ ንጹህ ስሜን ሊመልስልኝ ይችላል ይገባል በሚል ሊጠየቅ የሚችል አይደለም ማለት ነው። መሰየም በነገራችን ላይ ያለው ውጤት ምንድን ነው? ሙሉ ለሙሉ ጥፋተኛ ወንጀል እንዳልፈጸመ ሁሉ እንዲቆጠር የሚያደርግ ነው። እንደዚህ አይነት ውጤት ነው ያለው። በጥፋተኝነት ውሳኔ የተነሳ አጥቷቸው የነበሩ ስራዎች ወይም አንዳንድ ለምሳሌ እንደ ማዕረግ ሊሆን ይችላል፣ ከህዝባዊ መብቱ መታገድ ሊሆን ይችላል። እንደነዚህ አይነት መብቶቹንና ስራዎቹን እንዲመለሱለት የሚፈቅድ ነው ማለት ነው። ፍርድ ቤቱ ከሰየመለት ሙሉ ለሙሉ እንደ ማንኛውም ወንጀል ፈጽሞ እንደማያውቅ ንጹህ ሰው ነው የሚቆጠረው ማለት ነው እና በዚህም የተነሳ እንግዲህ አንድ ጊዜ በፍርድ ቤት ንጹህ ስም ከተመለሰ በኋላ ጥንቃቄ የሚያሻ ነው። ንጹህ ስም ከተመለሰ በኋላ በ5 ዓመት ውስጥ በጽኑ እስራት ወይም ደግሞ በሞት የሚያስቀጣ ወንጀልን ያ ጥፋተኛ ወይም ያ ግለሰብ ፈጽሞ ከተገኘ የመሰየም ውሳኔው ይነሳበታል። በነገራችን ላይ የመሰየም ውሳኔ ሊነሳ የሚችል ነው ማለት ነው እንጂ አንዴ ፍርድ ቤት የመሰየም ውሳኔ ሰጠና እድሜ ልክ እንደዛ ይቀጥላል ማለት አይደለም። እንደው የሞት ቅጣቱን እንኳን ተዉትና በጽኑ እስራት የሚያስቀጡ ብዙ ወንጀሎች አሉ። ምክንያቱም ጽኑ እስራት እንደሚታወቀው ከ1 ዓመት ነው የሚጀምረው። ስለዚህ ያ ግለሰብ በ5 ዓመት ውስጥ ለምሳሌ 1 ዓመት ወይ 2 ዓመት ጽኑ እስራት እንኳን የሚያስቀጣ ወንጀል ፈጽሞ ቢገኝ በመሰየም ያገኘውን ንጹህ ስም መልሶ የሚያጣው ነው የሚሆነው ማለት ነው። ስለዚህ ከዚህ በኋላ ደግሞ ምንድን ነው፣ በድጋሚ የመሰየም አቤቱታ እንዲያቀርብ ሕጉ አይፈቅድለትም። አንድ ጊዜ ከተነሳ መልሶ ማቅረብ አይቻልም ማለት ነው። መልሶ ማቅረብ የሚቻለው በምን ሁኔታ መሰላችሁ? ለምሳሌ የመሰየም አቤቱታውን ግለሰቡ ለፍርድ ቤት አቅርቦ ፍርድ ቤቱ ውድቅ ቢያደርገው፣ መስፈርቶችን አላሟላም ወይም በተለያዩ ምክንያቶች ውድቅ ቢያደርገው በድጋሚ ያንን ጥያቄ ማቅረብ ይችላል። ነገር ግን አንድ ጊዜ የመሰየም ውሳኔ ከሰጠለትና ንጹህ ስሙን ከመለሰለት በኋላ ቅድም ያነሳውላችሁን አይነት ወንጀል፣ በጽኑ እስራት የሚያስቀጣ ወይ እንደዚህ በሞት የሚያስቀጣ ወንጀል ፈጽሞ ከተገኘ የሚነሳ ነው የሚሆነው ማለት ነው። በድጋሚ ደግሞ ማቅረብ አይችልም ነው። እንግዲህ በዛሬው ቪዲዮ ሰዎች በተለያየ አጋጣሚ ወደ ወንጀል ተግባር ሊገቡ ይችላሉ እና የወንጀል ጥፋተኝነት ሪከርድ ደግሞ ሁላችንም እንደምንረዳው በሰዎች ላይ በቀሪ እድሜያቸው ያው ከማረሚያ እንግዲህ በአመክሮም ወይም በቅጣቱን ፈጽመውም ሊወጡ ይችላሉ፣ ወይ ቅጣቱም ታግዶ ሊሆን ይችላል። ብቻ የቅጣት ውሳኔ ከተሰጠባቸው በኋላ ይህ የወንጀል ሪከርድ በቀሪ እድሜያቸው ላይ በስራ ሊሆን ይችላል፣ በማህበራዊ ህይወት እንቅስቃሴ ላይ ሊሆን ይችላል፣ አሉታዊ ተጽዕኖ ይኖረዋል። እና ዛሬ ባነሳውላችሁ መሰየም በተባለው መንገድ በምን መልኩ ንጹህ ስማቸውን እንደሚያስመልሱ፣ የወንጀል ሪከርዳቸውን እንደሚያስነሱ ነው ያብራራሁላችሁ ማለት ነው። የዛሬው መረጃ ከጠቀማችሁ comment ወይም like ብታደርጉ ይደርሰኛል። ከቀናት በኋላ እመለሳለሁ። መልካም ጊዜ።